ጤና ይስጥልኝ፣ እንደምን ዋላችሁ የተወደዳችሁ እግዚአብሔር ቤተሰብ። ዛሬም ተመልሰናል ወደ አስተንትኗችን። በዚህ ሰሞን ባለፈው ከጀመርነው የኃይል ጉዳይ ጋር አብረን እናስተነትናለን። ኃይል ሶስት ቃላት ላይ እንደማተኩር ባለፈው ተመልክተናል። እሱም ኃይል፣ ኃይል አልባነትና ኃይል የሚለው ነው። ምናልባት ስለ መጀመሪያውና ስለ መጨረሻው ኃይል፣ መጀመሪያ ያልኩት ኃይል ምን ያክል ጉልበት፣ ጡንቻ፣ አስፈሪ ኃይል መሆኑንና በሁለተኛ ነገር ግን በሁለተኛ መልክ የተመለከትነው ኃይል ግን የሚፈውስ፣ የሚያስታርቅ፣ የሚያጣምር፣ አንድ የሚያደርግ ኃይል ነው። ወደዚህ ኃይል ከመሻገራችን በፊት ወደ ኃይል አልባነት የሚለውን እንመለከታለን፣ ወይም ደግሞ ድካም የሚለውን እንመለከታለን። ባለፈው ስንመለከት የሰው ልጅ እግዚአብሔር ከላይ ሲመለከት ያለቅሳል ብለናል። እግዚአብሔር ያዝናል፣ እግዚአብሔር ያለቅሳል። እንደውም በተለይ ደግሞ በሃይማኖት አካባቢ ባለ የስልጣን፣ የኃይል፣ የጉልበት አጠቃቀም ላይ እግዚአብሔር ከማልቀስም ይቆጣል ብለናል። ለምን ይህንን ትሁት ኢየሱስ፣ ይህንን ትሁት አምላክ፣ ይህንን ራሱን ዝቅ አድርጎ የገለጠ አምላክ የምትሰብክ ቤተ ክርስቲያን እንዴት በጉልበትና በኃይል ሰዎችን ታገላለች የሚል ነው። ምናልባትም አንድ የተመለከትነው ነገር ፍቅርን በዚህ ቦታ በእግዚአብሔር ቤት የሚናፍቁ የሚጠሙ ሰዎች በቤተ ክርስቲያን የሚገፉበትን ሁኔታ ሲመለከት እግዚአብሔር ያለቅሳል። የቆሰሉ ሰዎች፣ በትዳራቸው የቆሰሉ፣ በሱስ የታሰሩ፣ በተለያዩ ወጥመድ ውስጥ ያሉ፣ ከዚህ የሚያወጣቸውና የሚጎትታቸው ፍለጋ በእምነት ተቋማት በቤተ ክርስቲያኖቻችን ሲመጡ ፍቅርን በማጣታቸው ሃይማኖትን ትተው ሲሄዱ እናያለን። እግዚአብሔርም በዚህ ያለቅሳል ብለናል። ስለዚህ በእግዚአብሔር ሰዎች የኃይል አጠቃቀም እግዚአብሔር ማልቀስ ብቻ ሳይሆን ይቆጣል። ነገር ግን መቋጫው ላይ ምን ብለናል? እግዚአብሔር ቁጣው ለጥቂት ምሕረቱ ግን ለዘላለም እንደሆነ ተመልክተናልና በቁጣ እና በሐዘን የሚቀር ጌታ አይደለም። ነገር ግን በምሕረቱ ሁልጊዜ እጁን ዘርግቶ የሚጠብቅ ጌታ ነው። የምሕረት አምላክ ስለሆነ በምሕረቱ ሁልጊዜ ይጠራናልና ያንን በልጁ በኢየሱስ ክርስቶስ የገለጠውን ታላቅ ፍቅር የምሕረት የተዘረጋ እጅ የምንቀበልበት፣ የምንሻበት፣ የምናፍቅበት መድረክ እድል እሱ ይሰጠናል። ይህንን እድል ዛሬ የእሱ ኃይል አልባነት በዚህ በምሕረቱ እንዴት እንደተገለጠ፣ እንዴት አድርገን የእሱ ኃይል አልባነት ምን ማለት እንደሆነ የምንመለከትበት ቀን ነው። የተከፋፈለውን የሰው ልጅ ወደ አዲስ ኅብረት ያሻገረው ኃይል አልባ ሆኖ ራሱን በመግለጥ ነው። እግዚአብሔር ሙሉና ፍጹም በሆነ ደካማነት ወይም ኃይል አልባነት ነው መለኮታዊ ምሕረቱን የገለጠልን። ይህ መለኮታዊ ኃይል አልባነት ኃይልን ያመከነበት፣ ጉልበትን ያመከነበት ፍጹም የሆነ ኃይል አልባነት ክብርን፣ ውበትን፣ ብዙ ጊዜ ትኩረት የማንሰጠው ውበትን ነው። በማናቸው መንገድ ውበትን፣ እውነትን፣ ሰላምን፣ ደስታና ከሁሉም በላይ ፍቅርን የሚገልጽ ሲሆን ይህ ኃይልን በመተው ራስን ለሌሎች አሳልፎ በመስጠት፣ በማድረግ ሳይሆን እንዲደረግበት እንዲፈጸምበት እስከ መስቀል ድረስ በመነዳት ኢየሱስ ክርስቶስ ልክ ወደ መስቀል በሄደበት ጊዜ እንግዲህ የፍቅሩ መጨረሻ ራሱን አሳልፎ መስጠቱ ነው ብለን ሁልጊዜ እንመሰክራለን። ይህ ለእኛ ምሳሌ የሆነው ራስን የመስጠት ነገር እንግዲህ በማድረግ ጉልበተኛ በመሆን እንደ ጦር ጀነራል መሳሪያ ይዞ ጠላትን በመቀጥቀጥና በመግደል ሳይሆን ፍጹም ተሸናፊ ሆኖ በመቅረብ ራስን መስዋዕት አድርገው በማቅረብ የሚገለጥ ፍቅር ነው እና ኃይልን በኃይል አልባነት አመከነ፣ ጉልበትን በጉልበት አልባነት አመከነ ስንል እንግዲህ ጌታችን ኢየሱስ ክርስቶስ ወደ መስቀል በሚሄድበት ጊዜ አንዳችም ነገር እሱ አላደረገም። አንዳችም ነገር እሱ አላደረገም። እንዲደረግበት እንዲፈጸምበት ፍጹም ታዛዥ ሆኖ በመቅረብ በመስቀሉ አሸናፊ አደረገ የምንለው ነገር ትርጉሙ እንግዲህ ለእኛ ራስን መስዋዕት አድርጎ የመስጠት ጉዳይ ነው። ስለዚህ ኃይልን ልናመክን የምንችለው በኃይል አልባነት ደካማ ሆኖ በመቅረብ ኃይልን እናሸንፋለን። ለዚህ ነው የመስቀሉን መንገድ ሁል ጊዜ እንድንከተል መጠራታችንን የምንናገረው። እሱ በእስራኤል ዕብራውያን ነፃ የሚያወጣቸው መሲሁን ሲጠብቁ ሳለ የእሱ የመገለጫ መንገድ ግን ከሮማውያን ቅኝ ነፃ የሚያወጣቸው የጦር ጀነራሎችን አሰባስቦ አስተባብሮ ትልቅ ሰራዊት አደራጅቶ ነፃ የሚያወጣቸው አድርገው ይጠብቁ ነበር። እርሱ ግን በአስገራሚ ሁኔታ ፍጹም ልንረዳው ከምንችለው በላይ በሆነ ምስጢር ራሱን ገለጠ። ይኸውም ዝቅ በማለት በበረት በመወለድ ኃይል አልባነቱ የሚታየው የሚገለጠው በዛ ነው። እንግዲህ ደካማነቱ የሚታየው የሚገለጠው በዛ ነው። ፍጹም ሁሉን ቻይ የምንለው ኃያል የምንለው የጊዜ ባለቤት የሆነው በጊዜ ሲገለጥ የኃይል ሁሉ የኃያላን ሁሉ ኃያል የሆነው ምስኪን ሆኖ ጥገኛ ሆኖ ራሱን ሲገልጥ በኢየሱስ ክርስቶስ ኃይልን በዚህ አመከነ፣ ጉልበትን በዚህ አመከነ። እንግዲህ ይህ ኃይል አልባነት ብለን የምንናገረው የተለያየውን የሰውን ዘር አንድ ለማድረግ ሲመጣ በዮሐንስ ወንጌል ምዕራፍ 17 ላይ የምናየው ያ የጸለየበት ጉዳይ ወደ አንድነት አንድ የሆኑ ዘንድ እኔና አንተ አንድ እንደሆንን እኛ አንድ እንደሆን አንድ የሆኑ ዘንድ ብሎ የጸለየው ወደ አንድነት ያመጣን ሰራዊቱን አደራጅቶ በጣም ኃይል ጉልበት ተጠቅሞ ሳይሆን ፍጹም ተሸናፊ ሆኖ በመቅረብ ነው። ይህ ሲባል ሁለት አይነት ነገሮችን በደንብ አድርገን ማሰብ አለብን። ራሳችንን እንደ መረጋገጫ ምንጣፍ እንድናደርግ መጠራት አይደለም። የኃይል አልባነት፣ የጌታ ኃይል አልባነት፣ የጌታ ድካም የሚገለጠው ራስን በመስጠት ነው። ዛሬ በዓለማችን በቅርብ ደግሞ በአገራችን ከፍተኛ የሆነው የሰላም እጦት የመጣው ሁላችን ጉልበትን፣ ኃይልን እንደ ሰላም ማስገኛ አድርገን ስለወሰድ ነው። ስልጣንን፣ ኃይልን፣ መሳሪያን ሀገራት የሚማጠኑት መሳሪያ የሚሰጧቸውን ሀገሮች ነው። ሀገራት ደጅ የሚጠኑት፣ መሪዎች ደጅ የሚጠኑት ውስብስብ የሆነ በአንድ ጊዜ ብዙ ጥፋት ሊያደርስ የሚችልን መሳሪያ በመለመን ነው። ሰላም ግን መቼም ቢሆን በመሳሪያ አይመጣም። የዓለም ታሪክ የሚያሳየን በመሳሪያ ሰላምን ያመጣ አንድም መንግስት የለም። በይቅርታ ግን ፍጹም በመታዘዝና በመሸነፍ ግን ፍጹም ሰላም ይመጣል። መሸነፋችን ለመረገጥ ሳይሆን ራስን ለወንድምና ለእህት አሳልፎ በመስጠት መስዋዕት በመሆን ኃይልን ማምከን እንችላለን። ዛሬ በሰሜን ጦርነት፣ በምዕራብ መፈናቀል የምናየው ሁሉም ጉልበትን መጠቀም፣ ኃይልን መጠቀም በኃይል አንድን ነገር ለማግኘት ስለሚፈልግ ነው። እኛም እንደ አማኝ፣ እንደ ክርስቲያን፣ እንደ ሌሎችም አማኞች ይህን ነገር ማስቆም ያቃተን የዓለም መሪዎች በእኛ ላይ እምነት ስላጡ ነው። ለምን በእኛ ላይ እምነት አጡ? ለምን በክርስቲያኖች እምነት አጡ? ለምን በአማኞች እምነት አጡ ብንል በእኛም ዘንድ የሚያዩት የኃይል ፉክክር ነው። በእኛም ዘንድ የሚያዩት የኔ እምነት ተቋም ትልቅ ነው፣ የኔ እምነት ተቋም ኃይለኛ ነው በሚል ስንሟገት ስለሚያዩን ነው።
በአንዲቷም ቤተ ክርስቲያን አንዳችን ከአንዳችን ስንፎካከር ስለሚያዩን ምሳሌ መሆን ስላቃተን ነው። የናዝሬቱ ኢየሱስን ብንመለከት ግን እሱ ሰዎች ሁሉ ይገረሙበት ነበር። ጠላቶቹ እንኳን የማይቀበሉት እንኳን ከአንደበቱ በሚወጣው ነገር በሚገልጠው ነገር ይገረሙ ነበር። ኃይልን በኃይል ሳይሆን ኃይልን በፍቅር፣ ኃይልን ራስን በመስጠት፣ ኃይልን ደካማ ሆኖ በመታየት አመከነ። መጠራታችን ለዚህ ነው። ዛሬ ስንቶቻችን በሀገራችን በተፈጠረው ነገር ውስጣችን መርዝ አልገባም፣ ልባችን አልተመረዘም? በሺዎች የሚቆጠሩ ሰዎች ሲሰዉ ስናይ በቤታቸው፣ በተኙበት፣ በእርሻ ቦታ፣ በፊት ለፊት በጦርነት አካሎቻቸው ሲጎድሉ እግዚአብሔር ከላይ ሆኖ ሲያለቅስ፣ እግዚአብሔር ከላይ ሆኖ ሲያዝን በእኛ ውስጥ ማን ነው ከእኛ መካከል በልቡ እውነት የበቀል ነገር ያላቆጠቆጠ? በዚህም ሰይጣን፣ በዚህም ዲያብሎስ፣ ባለፈው ተመልክተናል። ዲያብሎስ ማለት የሚለያይ የሚከፋፍል ነው። ዲያብሎስ እጅግ ደስ ይለዋል። ለምን? እኛ አማኝ ነን በምንል፣ እኛ ክርስቶስን እንከተላለን በምንል ውስጥ ክፋትን እያሳየ ልባችንን ለበቀል ያነሳሳል። ዛሬ ስንቶቻችን ይህንን ግፍ የፈጸሙትን ሰዎች እንዲገደሉ እንመኛለን? ስንቶቻችን እነዚህ ሰዎች ለሕግ ለፍርድ ቀርበው በተለያየ መንገድ ስቃይ እንዲቀበሉ እናፍቃለን? ምን ያክሎቻችን በእውነት ይህንን የፈጸሙት እነዚህ ሰዎች ይህንን ግፍ እንኳን በደል የፈጸሙት ልክ ጌታ ኢየሱስ ክርስቶስ በመስቀል ላይ ሳለ የተናገረውን ቃል ለመናገር አቅሙና በእውነት ከውስጥ ፈንቅሎ የሚወጣ የሚያደርጉትን አያውቁምና ይቅር በላቸው የሚለውን ስለ እነዚህ ሰዎች መማለድ እንችላለን፣ መጮህ እንችላለን። አይደለም ስለ እነዚህ ሰዎች በመካከላችን በቤተ ክርስቲያናችን ውስጥ ባሉት ጥቃቅን ግጭቶች የሚያደርጉትን አያውቁምና ይቅር በላቸው ለማለት ስንቶቻችን አቅሙ አለን? ስንቶቻችን ይሄ ጉልበት አለን? ስንቶቻችን በቁምስናችን በገዳማቶቻችን ውስጥ በሚፈጠሩ አለመግባባቶች ምክንያት ጉልበትና ኃይልን ተጠቅመን ያልተስማሙንን ሰዎች ለመግፋት እንታገላለን? ስንቶቻችንስ የለም ብለን ጌታ ኢየሱስ ክርስቶስ እንዲደረግበት በመፍቀድ ባደረገው መንገድ ራሳችንን አሳልፈን ሰጥተን ወደ እርቅ ወደ አንድነት ለማምጣት አቅሙ አለን? መጠራታችን በድካም ኃይልን ለማሸነፍ ነው። ራስን በመስጠት እንዲደረግብን በመፍቀድ ልናስተውለው የሚገባው ነገር ግን አንድ ነገር አለ። ይህን መፍቀድ ማለት ፈጽሞ መረጋገጫ መሆን፣ ፈጽሞ የሰዎች መጠቀሚያ መሆን አይደለም። ነገር ግን ራስን አሳልፎ በመስጠት የሌላውን ልብ ማሸነፍና የክርስቶስን ወንጌል የክርስቶስን ማንነት የማሳየት፣ በእኛ ውስጥ የሞላውን ሰላም የመስጠት፣ በእኛ ውስጥ የሞላውን ፍቅር የመስጠት ጉዳይ ነው። ለዚህ ስንቶቻችን አቅሙ አለን? ስንቶቻችን ይህ አቅም እንደሌለን አውቀን፣ ይህ ጉልበት፣ ይህ ኃይል እንደሌለ፣ ይህ ነገር፣ ይህ ጸጋ በእኛ እንደሌለ አውቀን ወደዛ ለማደግ ዕለት ዕለት በዛ የጥሞና ጊዜ ወስደን እንድንለወጥ እንጥራለን? ስንቶቻችን አልነቀል ያለ ይህንን የማሸነፍ የጉልበት የመታየት ከፍ ብሎ የመታየትን ነገር ከውስጣችን እንዲያወጣልን እንጸልያለን። መንፈሳዊ ልምምድ ነው። መጠራታችን ዕለት ዕለት ዳግም የመወለድ ሂደት ነው። አሮጌ ማንነታችን ዕለት ዕለት እየሞተ አዲስ ማንነት እንዲወለድ ነው። ስለ ዳግም መወለድ ሲነሳ ብዙውን ጊዜ ልክ እንደ አንድ ጊዜ ኩነት እናየዋለን።
ዳግም የመወለድ ነገር እንደውም አንዳንዶቻችን ዳግም ተወልደሃል የሚለው ጥያቄ ሲቀርብልን ትንሽ የመረበሽ ስሜት ይሰማናል። ለምን? ከአንድ አይነት አመለካከት ጋር ስለምናየው። ነገር ግን በጌታችን ኢየሱስ ክርስቶስ የቀረበልን ጥያቄ አሮጌ ማንነታችን ዕለት ዕለት እየሞተ አዲስ ፍጥረት የመሆን ሂደት ስለሆነ ዳግም የመወለድ ጉዳይ በጥምቀት የምናገኘው ከዛ በኋላ የሚቆም ሳይሆን ዕለት ዕለት አሮጌ ባህሪያችን እየሞተ፣ ይሄ ኃይል ጉልበት ነው የሚጠቀም ማንነታችን እየሞተ ዕለት ዕለት አዲስ ፍጥረት፣ ዛሬም መወለድ፣ ሊሞት የሚገባው እየሞተ ዛሬም እየተወለድን ዕለት ዕለት ወደ ፍጽምና የምንጓዝበት ሂደት ነው። በዚህ ነው ኃይልን በኃይል አልባነት በድካም ማሸነፍ የምንችለው። ስንጸልይ ሁሉን ቻይ ለሆነው እንጸልያለን። ግን ሁሉን ቻይ የሆነው ጌታ ራሱን የገለጠው በናዝሬቱ በኢየሱስ ክርስቶስ ነው። እኔን ያየ አብን አየ ይላል። ስለዚህ እግዚአብሔርን የምንወድ ከሆነ የናዝሬቱን ሰው ማየት፣ ዓይናችን የናዝሬቱ ሰው ላይ ሊተከል ግድ ይለናል። ይህ ደግሞ ራሱን የገለጠው እንዴት ነው? እንመልከት። የቤተልሔምን ታሪክ ከፊታችን እናስቀምጥ። ኃያል ሁሉን ቻይ የምንለው ጌታ የተገለጠው መጀመሪያ ራሱን በጣም በሚገርም ሁኔታ የገለጠልን በሚስጥረ ሥጋዌ በቤተልሔም ስንመለከት አንድ ሕፃን በእቅፍ ያለ፣ ማን ነው ያንን ሕፃን የሚፈራ? ፍጹም ጥገኛ ሆኖ እየተንገዳገደ ሲያድግ እናስብ፣ እየተንገዳገደ እየወደቀ እንደኛ። ስለ ኢየሱስ ክርስቶስ ስናስብ ብዙውን ጊዜ ኃያል አሸናፊ፣ በቃ ሰይጣንን የሚቀጠቅጥ አድርገን እናስባለን። ለምን ጉልበተኛ፣ ለምን በጉልበት የማሸነፍ ነገር። ባለፈው አንድ ጊዜ የዛሬ 2-3 ሳምንት የተመለከትነው አንድ ሀሳብ አለ፣ ታስታውሱ እንደሆነ። እግዚአብሔርን እንደ ኃይለኛ ስለምናስብ እሱ ልክ አንድ የታገቱ ሰዎችን ነፃ ለማውጣት ሰራዊቱን የመጣ የጦር መሪ አድርገን እናስበዋለን። ስለዚህ ሰባብሮና ስለ ትንሣኤ ስንመለከት ሰባብሮና ገድሎ እነዛ የታገቱ ሰዎችን ነፃ እንደሚያወጣ አድርገን እናስባለን ብለን ተመልክተናል። እሱ ግን እንዴት እንደገለጠ ራሱ እንመልከት። ጌታችን ኢየሱስ ክርስቶስ ከተወለደበት አንስቶ እስከ ሞቱ ድረስ፣ እስከ ትንሣኤው ድረስ፣ እስከ እርገቱ ድረስ ያለውን ነገር ብንመለከት በየትኛውም ቦታ እንደዚህ አይነት ሰባብሮ የሚገባ ማንነት በሱ አልተገለጠም። ስለዚህ ሁሉን ቻይ የሆነውን እግዚአብሔር ማግኘት ከፈለግን የናዝሬቱ ኢየሱስን ሕይወት እንመልከት። አሸናፊ ለመሆን ራሳችንን እኛ ማንነታችን ይህንን የናዝሬቱን ኢየሱስን መምሰል አለበት። ወደዚህ ማንነት የተጠራ ነው። ወደዚህ ኩነት ፍጹም ኃይል አልባ ያንን የናዝሬቱን በቤተልሔም የተወለደውን ሕፃን ስንመለከት ምናልባት የ2 ዓመት ልጅ እያለ እናስበው እስቲ፣ እንሳለው በአእምሯችን። ሲንገዳገድ፣ ሲወድቅ፣ እንቅፋት ሲመታው፣ ሲያለቅስ ራሱን የገለጠው ልክ እኛን ሆኖ ነው ከኃጢአት በተቀረ። ስለዚህ ሁሉን ቻይ የሆነው ጌታ የተገለጠው ተሸናፊ መስሎ ሆኖ ነው። ይህ ኃይል አልባነት የተገለጠው በመወለዱ ብቻ ሳይሆን የመስቀል ሞት በመሞትም ነው። የመስቀል ሞት በቃ የመሸነፍ የመጨረሻ መሸነፍ ነው የተሸነፈው። ደቀ መዛሙርቱም የሚገርመው ነገር በቃ ነፃ ያወጣናል ብለን ያሰብነው ሞተ፣ ሸሹ። አንድ እንኳን እስከ መስቀል ሊከተለው የደፈረ የለም። እንደምንም እናቱና አንዱ ደቀ መዝሙር ከመስቀሉ ስር ተገኙ፣ ያውም በመሰበር መንፈስ። ስለዚህ በኃይል አልባነት ምን ያክል ኃይል እንደሚሸነፍ እንዴት በቃ የናዝሬቱን ኢየሱስን በመመልከት ሁሉ ጊዜ ማናቸውም የጦር ኃይል ማናቸውም ጉልበት ለሀገራችን ሰላም እንደማያመጣ ማወቅ አለብን። ስለዚህ ቤተ ክርስቲያን ዛሬ ከእያንዳንዳችን የሚጠበቀው በየትኛውም ቦታ ስለሚፈጸመው ግፍ ድምፃችንን ስናሰማ የፍቅርን መልእክት ይዘን ነው። ብዙ የሰላም እንቅስቃሴ ስለ ሰላም ግንባታ የሚሰሩ ሰዎች ጦርነት ከሚፈጥሩ ሰዎች አካሄዳቸው ብዙ ጊዜ አይለይም። ለምን? የሰላም ሰዎችን ፉክክር የእኛ መንገድ ትክክል ነው ብለው ትክክለኛነታቸውን ለማሳየት ሲሉ የሚጠቀሟቸው ቃላት፣ የሚሄዱት መንገድ ሁሉ መሳሪያ ቃታ አይሳብ እንጂ በአንደበታቸው በአካሄዳቸው ሌሎችን ጨፍልቀው ይሄዳሉ። ሰላም፣ የጌታ ኢየሱስ ክርስቶስ ሰላም ግን ራስን በመስጠት መስዋዕት በመሆን ዋጋ የሚያስከፍል ነው። ቅዱስ ፍራንሲስኮስ የመስቀል ጦርነት ጊዜ ጦርነቱ መሃል ነበር የሄደው። ሕይወቱን አደጋ ላይ አድርጎ ነው የሰላም ጥሪ ያስተላለፈው። በመፍረድ አይደለም፣ ነገር ግን ወንድማማቾች መሆናችንን ሊገልጽ። ዛሬም እኛ ምንም አይነት ግፍ ብናይ በጉልበትና ሰዎችን በማስጨረስ መቼም ቢሆን መፍትሄ ላይ አንደርስም። መፍትሄ ላይ ልንደርስ የምንችለው በድፍረት በውስጣችን ያለውን ለበቀል፣ ለቂም፣ ለኃይል የተነሳውን ማንነታችንን እንዲሞት አድርገን አዲስ ማንነት እንዲወለድ አድርገን ለይቅርታ ልባችንን በማዘጋጀት ዋጋ ያስከፍላል። ቀላል አይደለም። እዚህ ሆኖ እኔ የምናገረው ለምታደምጡኝ ሁሉ አይደለም። አብዛኛውን ነገር ለራሴ የምናገረው ነው። ለእናንተ የምነግራችሁ የምቸገርበትን ነገር ነው የምነግራችሁ። የምፈተንበትን ነገር ነው የምነግራችሁ። ስለዚህም አብረን እንድናሰላስል የቀረበ ጥሪ ነው። አብረን ለይቅርታ ልባችንን እንዴት ነው ማዘጋጀት ያለብን? እንደ አማኝ እንደ ክርስቲያን ለሀገራችን ስንቃትትና ስንማልድ እንዴት ነው መጮህ ያለብን? ምንድን ነው ማለት ያለብን? እንደዚህ አይነት ግፍ የሚፈጽሙ ወገኖቻችንን በእርግጠኝነት እንደው አንድ አጋጣሚ አግኝተን እነዚህን ይህን በደል የፈጸሙትን፣ ያፈናቀሉትን፣ ሰዎችን ያረዱትን፣ የገደሉትን፣ በቦምብ እግራቸውን የቆረጡትን ጠርተን ቁጭ ብለን ብናናገራቸው ምንድን ነው የምትፈልጉት? ምን ትፈልጋለህ? ምን ትፈልጊያለሽ? ብንላቸው በእርግጠኝነት ከኛ የተለየ ነገር አይነግሩንም። ልጆቻችን ጥሩ ትምህርት እንዲያገኙ፣ ቤተሰቦቻችን ጥሩ ምግብ እንዲበሉ፣ ጥሩ ቤት እንዲኖራቸው። ታዲያ ይሄን ነገር ለምን በጋራ አናስብም? ለምን በጋራ ማሰብ ተሳነን? የናዝሬቱ ኢየሱስን መንገድ ተከትለን እሱን በመምሰል ብንሄድ ከጉልበት ይልቅ በጉልበት አልባነት፣ በኃይል ከማሸነፍ ይልቅ ራስን በመስጠት ማሸነፍ እንችላለን። ምናልባትም የዛን ሰዓት የእኛን ተሰባሪነት የእኛን ደካማነት አሳልፈን ገልጠን በመስጠት ተሰባሪነታቸውን ስናሳያቸው ይንበረከካሉ። አብረን እናለቅሳለን። የዛን ጊዜ አንዳችን የአንዳችንን እንባ እናብሳለን። በዛ መሰበር ውስጥ እርቅ አለ። ያ በመስቀል ብቻ ሳይሆን በሕይወቱም ደካማ ሆኖ የተገለጠ ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 5 ላይ ማንነቱን እናያለን። ምን ይላል? የዋሆች ብፁዓን ናቸው ይላል። እርሱ የዋህ ራሱን ነው የሚገልጥልን። የእሱ profile ን በለው የእርሱ ማንነት በተራራው ስብከት ላይ የምናገኘው ነው። የዋሆች ብፁዓን ናቸው ይለናል። ኢየሱስ የዋህ ነው። በጣም ለስላሳ ነው። በጣም ትሁት ነው። ለምን? የመነመነችውን ጧፍ፣ ልጠፋ የደረሰችውን ጧፍ እንኳን አያጠፋም። የተቀጠቀጠችውን ሸምበቆ እንኳን አይሰብርም። የሚያዝኑ ብፁዓን ናቸው ይላል። ኢየሱስ ያዝናል። ይህንን ሁሉ ሰቆቃ ያዝናል። ልባችን ለሐዘን የተጠራው። አልዓዛር በሞተ ጊዜ የሚወደው አለቀሰ። ያዝናል ኢየሱስ። የኢየሩሳሌምን መጥፋት እያየ እያሰበ አለቀሰ ኢየሱስ። ጽድቅን የሚራቡና የሚጠሙ፣ ፍትህን የሚራቡና የሚጠሙ ብፁዓን ናቸው ይለናል። ኢየሱስ ፍትህ የሰው ልጅ ሲያጣ፣ ሰዎች ሲራቡ፣ ለጦርነት ሲማገዱ ያለቅሳል፣ ያዝናል። ሰዎች ሲፈናቀሉ ያዝናል። ሰዎች ሲገፋፉ ያዝናል። በሙስና ሰዎች ሲሰቃዩ ያዝናል። ለዚህ የተጠራ ነው። እኛም ዛሬ ይህም ማንነት ለመልበስ አሮጌ ማንነታችን ሞቶ አዲስ ማንነት የሚወለደው ይህን በመምሰል ነው። ምሕረትን የሚያደርጉ ብፁዓን ናቸው ይለናል። ቅድም ስንጀምር ተመልክተናል። እግዚአብሔር ቁጣው ለጥቂት ጊዜ ምሕረቱ ግን ለዘላለም ነው ብለናል። ኢየሱስ ሁል ጊዜ ለምሕረት ነው የሚጋብዘን። በሕግ ሊፈረድባት የሚገባ ባለፈው የተመለከትናት ያቺ ሴት በዮሐንስ ወንጌል ምዕራፍ 8 ላይ የምናገኛት ያቺን አመንዝራ ሴት ፈራጆች አምጥተው አስቀምጠዋት ሳለ ያለው ፈራጆችሽ ከሳሾችሽ የት አሉ ብሎ፣ እኛም ለዚህ የተጋበዝነው ዛሬ የሚያፈናቅሉትን በምሕረት ዓይን ለማየት እንችላለን። ቤቶቻችንን ያቃጠሉብንን፣ ልጆቻችን በፊታችን የገደሉንን ይቅር ለማለት ልቡ አቅሙ እንዲሰጠን እግዚአብሔርን እንጸልይ። ለምን ውስጣችን ይቅር ካላለ የምንገዘገዘው እኛ ነን ከዛ ሰው ይልቅ። ያም ሰው ይህን ግፍ የፈጸመው ሊሸከመው የማይችለው ቁስል በውስጡ ስላለ ይመስለኛል። ሁለታችንም ቁስል ይዘን ከምንዞር ራሳችንን እንፈውስ። ስለ ጽድቅ የሚሰደዱ ብፁዓን ናቸው ይላል። ጽድቅ ሀገራችን ትሻለች። ጽድቅ ቤተሰቦቻችን፣ ቤተ ክርስቲያን ጽድቅን ትሻለች። ልበ ንጹሐን ብፁዓን ናቸው ይለናል። ሀሳባችን እንዲበታተን ብዙ ነገሮች እንድንባክን አይጠብቅም። ጌታ አንድ ነገር ላይ ልቡ ንጹሕ ስለሆነ ሁል ጊዜ ለሰዎች ቅርብ ነበረ። ከሁሉ በላይ ሰላምን የሚያወርዱ ብፁዓን ናቸው ይላል። ዛሬ ልዩነትን ዲያብሎስ ልዩነትን ይሰብካል። በዘር፣ በሃይማኖት፣ በኢኮኖሚ ደረጃ፣ በፖለቲካ ደረጃ በብዙ መንገድ ሰይጣን በጣም የነገሰበት ጊዜ ነው። ጌታ ኢየሱስ ግን ለአንድ አንድ ይሆኑ ዘንድ፣ እኛ አንድ እንደሆንን አንድ ይሆኑ ዘንድ ዮሐንስ ምዕራፍ 17 ላይ የጸለየበት የኖረው መጠራታችን ለዚህ ነው። ኢየሱስ ዝናን ከበሬታን አልፈለገም። ስለ ጽድቅ የሚሰደዱ ብፁዓን ናቸው ሲል እሱ ዝናን ከበሬታን ቢፈልግ ኖሮ መስቀልን ባመለጠ ነበረ፣ መስቀልን በሸሸ ነበረ። ዛሬ ስንቶቻችን በድፍረት ራሳችን እንደዚህ አሳልፈን እንሰጣለን? እንግዲህ በኃይል አልባነት አንድ ያስተሳሰረን ጌታ አሁን ወደሚቀጥለው ወደ ኃይል፣ ወደ አስታራቂው ኃይል እንሻገራለን። በዚህ ኃይል አልባነት ኃይልን ካመከነ በኋላ የእሱ ኃይል ደግሞ እንዴት እንደሚገለጥ በሚቀጥለው በደንብ አድርገን እንመለከታለን። ነገር ግን ባለፈው የወሰድነው የቤት ስራ ነበረ። ይኸውም ፍቅር አይታበይም፣ ፍቅር አይመቀኝም፣ ፍቅር አይቀናም የሚለውን እንድንለማመደው ተመልክተን ነበር። ዛሬ ደግሞ በማቴዎስ ወንጌል ምዕራፍ 5 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው፣ የዋሆች ብፁዓን ናቸው፣ ምሕረትን የሚያደርጉ ብፁዓን ናቸው የሚለውን በሙሉ ዝርዝሩ ላይ ስማችንን እያስገባን እንለማመድ። እኔ በመንፈስ ድሃ ሆኜ ብፁዕ ነኝ ብለን ምን ያክል ያ ነገር እንደጎደለን እያሰብን እንድናስተነትን እንደ ቤት ስራ ይህንን እኔና ለሚቀጥለው ሳምንት ደግሞ ሶስተኛውን ቃል ኃይል የሚለውን የእግዚአብሔርን አስታራቂ አንድ የሚያደርግ በድካም የሚገለጥን ኃይል ልክ ለሐዋርያው ጳውሎስ እንዳለው ጸጋዬ ይበቃሃል ኃይሌ በድካምህ ይገለጣልና የሚለውን ኃይል እንዴት እንደምንለብስ እንዴት እንደምንከናነብ እንመለከታለን። እንዴት በዚህ ኃይል ደግሞ እንደምናሸንፍ እንመለከታለን። እግዚአብሔር የሰማነውን ነገር ሁሉ እንለማመደው ዘንድ በጸጋው ይጠብቀን። አሜን።